ኪሩቤል የተፈጠረውን ችግር ለመርሳት መጠጥ ለመጠጥ ይሄዳል። ሁልጊዜ ችግር በተፈጠረ ቁጥር ይጠጣል፣ ይሰክራል፣ ከዛ ራሱን ይስታል። ቆይ እኔ ወንዶችዬ ማለት ነው እዚህ ላይ ሀሳብ አስተያየታችሁን comment ላይ የምታስቀምጡልኝ እፈልጋለሁ። ችግር በተፈጠረ ቁጥርና እናንተ በጨነቃችሁ ቁጥር መጠጥ ስለጠጣችሁ የሚቀየር ነገር አለ? ምናልባት ያን ነገር ወይም ያን ችግር ለጊዜው ልትረሱ ትችላላችሁ እንጂ እኮ ያው ተመልሶ መጠጡና ስካሩ ሲለቃችሁ አይለቅም። እናም መጠጥ መፍትሄ ነው ብላችሁ የምታስቡ የእውነት ተሳስታችኋል ማለት ነው። ወደ ራሳችሁ ልትመለሱ ይገባችኋል። Like እንደ ኪሩቤል አይነት ወንዶች ማለት ነው። የራሳችሁን ስህተት የራሳችሁን ችግር እሴት ላይ እየለጠፋችሁ ከዛ ሲጨንቃችሁና መግቢያ ቀዳዳ ሲጠፋችሁ እየሄዳችሁ ትሰክሩና ብርችስችሳችሁ ይወጣል ማለት ነው። እናም ችግራችሁን ማመን ያቅታችኋል። እሱ ብቻ አይደለም፣ የመጣውን ነገር ያለመወጣትና ኃላፊነት ላለመውሰድ ስትሉ ትሸሻላችሁ ወይም ሌላ ላይ መለጠፍ ትፈልጋላችሁ። አሁን ለምሳሌ ኪሩቤል የደፈራት እሱ ነው አይደለም? ያለ ፍላጎቷን የደፈራት እሱ ብቻ አልበቃውም። ስንት ጊዜ ውጣ ውረድ ነው ያሳያት። ሲሰድባት፣ ሲያንጓጥጣት፣ ከፍ ዝቅ ሲያደርጋት፣ ሰራተኛ ሲላት፣ ክብረሽን ወቂ ሲላት፣ አንቺ ሰራተኛ ነሽ መስመርሽን አትለፊ ሲላት፣ የድሃ ልጅ ሲላት፣ አባቷ ሁሉ ሳይቀር ነው ሲሰድባት የነበረው። እና በሱ ስህተት አሁንም በሱ ያለ ፍላጎት መደፈር ምክንያት እሱ ጠጥቶ በሰራው ስህተት አሁንም ልጅ አይደለም የናሆም ይሆናል ወይም ከወንዶች ጋር ሄደሽ እዛ ብዙ ጊዜ ወጥተሻል፣ ስለዚህ እዛ እርግዘሽ ይሆናል ልጁ የኔ አይደለም እያለ እየካዳት ነው። ግን ምን አይነት አስተሳሰብ ነው ያለው? የእውነት እንደዚህ አይነት ወንዶች ካሏችሁ ገደል ግቡ። ጌታን በጣም ነው የምታሳዝኑት። እንዴት እንደዚህ ያደርጋል? እንዴት ይክዳታል? ገና ማንም ቤተሰብ የላትም ወይም ካጠገቧ ሆኖ የሚከራከርላት የላትም ብሎ በነገራችን ላይ የራሱ ጥፋት እንደሆነ ያውቃል፣ ስህተቱ እንደሆነ ያውቃል፣ ህይወቷ ምስቅልቅል እንዳደረገው እራሱ ያውቃል። ነገር ግን ከእሷ ፊት ጥሩ ነገር ላለመናገርና የእሷን ጉዳት አይዞሽ ብሎ ላለማመን እሷ ላይ ድጋሚ አሁንም ይጮህባታል። ድጋሚ በደል ከሌላ ነው የወለድሽው ብሎ ጭራሽ ልቧን ይሰብራታል ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች ብያላችሁበት ሰላማችሁ ይብዛልኝ። እንኳን ወደ ቻናሌ በደህና መጣችሁ። አዲስ ከሆናችሁ like እና subscribe እያደረጋችሁ ቤተሰብ ሁኑ። እናም please ሀሳብ አስተያየታችሁን እፈልጋለሁ ማለት ነው በዚህ ቪዲዮ ላይ። የኪሩቤል ስራ በጣም ነው የሚገርመው። የእውነት ለመናገር እንደዚህ አይነት ወንዶች ካሉ የእውነት ባይወለዱ እዛው ቢቀሩ ይሻላል። ችግር ሲፈጠር በመጠጥ የሚያምኑ ከዛ ችግራቸውን ወይም የችግራቸውን መፍትሄ መፍታት ሲያቅታቸውና ኃላፊነታቸውን መውሰድ ሲያቅታቸው እንደዚህ አይነት ስራ ይሰራሉ ማለት ነው። እናም አሁን ኪሩቤል አርፎ መቀመጥ ሲገባውና ከመጠጡ ተቆጥቦ ራሱን ችሎ መኖር ሲያቅተው ከዛም ከዚህም ሶስት ሴት አንድ ቤት እያጫወተ ጭራሽ ፄን ደፍሮ እኔ ያደረግኩን ነገር የለም እስከ ዛሬ ቆይተሽ እንዴት አሁን አርግዣለሁ ትይኛለሽ? ስለዚህ ልጁ የኔ አይደለም፣ መሄድ ትችያለሽ፣ ማስወረድ ትችያለሽ፣ ከእግርሽ ስር እየሮጥኩ እንድቆይ ትፈልጊያለሽ እንደነው እያላት ያለው። እሷ ከማርገዟ ይልቅ እየጎዳት ያለው አሁንም የእሱ ንግግር ነው። እውነታውን እያወቀ ማን እንዳደረገው እያወቀ የእሷ ህይወት ምስቅልቅሉ መውጣቱን እያወቀ እሷ የመጣችው ልትሰራ ሰርታ አባቷን ልትረዳ አባቷን ልታሳክም እንደሆነ 100% እራሱ ያውቃል፣ ምንም ሳያጓድል። እናም በዚህ ነገር አልሸነፍም ብሎ የራሱን ስህተት አሁንም እሷ ላይ ለጥፎ ሌላና ሌላ ያወራል። ኧረ በስመ አብ! ግን እንደ የእውነት እንደዚህ አይነት ሰው አለ? አይደብርም እንዴ? በዛ ላይ ቤቲ ከፍ ዝቅ እያደረገች ነው የምትናገራት። እሱ ብቻ እሱም ራሱ አሁን ችግሩን መፍታት ሲገባው ሂዶ መጠጥ እየጠጣ ነው። ዮናስ ጋር ቁጭ ብሎ ሲያወራ እኮ ችግር እንደተፈጠረና ጸጸት ውስጥ እንደገባ እየተናገረ ነው። ህይወቷ ምስቅልቅል እንዳደረገው ራሱ እያወራ ነው። ለምሩም ነግሯታል። እሷ ግን ምስኪን አያስችላትም። እንደዛ ሶፋ ላይ ተዘርሮ እንኳን ጫማውን ሳያወልቅ ስታየው ጫማውን አውልቃ ልብስ አልብሳ ነው የት ሄደ? እቤት አላደረም፣ እሱ አልጋ ላይ ምሩ ናት የተኛችው እያለች ለሱ ታስብለታለች። እና ለእንደዚህ አይነት ሰው ደግሞ ማሰብ በፍጹም አያስፈልገውም። ለምን እንጦሮጦስ አይገባም? ያው መልካም ሰው ስለሆነች ያው እሱንም ትወደዋለች፣ አትወደውም ማለት አይደለም። ግን መልካም ቀና አስተሳሰብ ስላላት ነው እንጂ እንደዚህ አታደርግም ወይም ለእሱ መልካም አታስብለትም። በዛ ላይ አባቷ ያስጨንቃታል።
አስባችሁታል? አሁን አረብ ሀገር ሄዳ ሰርታ አባቷን ለመለወጥና ራሷን ለመለወጥ ነበረ ያደረገችው ወይም ያሰበችው። ነገር ግን ነገሮች አልተሳኩላትም። የማትወጣው ዕዳ ውስጥ ገብታለች። አባትየው አሁን ወይም የጽናት አባት የሚያውቁት ልጃቸው እንደምትማርና እየተማረች እንደሆነ ነው የሚያውቁት። እንደውም ጤፍ ተሸክመው ያመጣሉ። እንትን ምንድነው ስሙ ለቀለብ እንዳትቸገር ማለት ነው። እና ይህን ሁሉ የሚያደርጉት አባትየው ልጃቸው የምትማርላቸው ወይም ተምራ ወደፊት ጥሩ ሕይወት እንድትኖርላቸው ፈልገው እንጂ እንደዚህ አይነት ሕይወት የምትኖር መሆኗን ቢያውቁ ኖሮ ይህን ነገር አያደርጉም ነበር። ነገር ግን አባትየው የፄ አባት መጥተው እያለ ጥሩ ሕይወት እንደማትኖርና በሁሉም ቦታ ወይም ሁላቸውም እንደሚናገሯት ከፍ ዝቅ አድርገው እንደሚያወሯት ወይም በጥሩ ሁኔታ እንዳልያዟት አይቷል። ሁሉንም ነገር ተመልክቷል። ኪሩቤል ራሱ ሲጮህባት አይቷል አባትየው። እናም ከዛ ሁሉ ይልቅ የኪሩቤል አሁን እንደዚህ መናገሩ በጣም ነው የሚያሳዝነው። ጭራሽ ዮናስን ነው የሚጠረጥረው ማለት ነው። ከዮናስ ጋር አርግዘሻል እንጂ ከኔ አይደለም እያላት ነው ያለው። ግን እውነት ለመናገር እንደውም ከኪሩቤል ጋር ከሚሆን ዮናስ ጋር ቢሆን እሱ በደስታ ነው የሚቀበላት። ምክንያቱም ዮናስ በጣም ነው የሚያዝንላት፣ በጣም ይቆረቆርላታል። ኪሩቤልን ራሱ በጣም ብዙ ጊዜ ነው የሚጮህበት። አሁን በዛሬው part ራሱ በጣም ነው እየጮህበት የነበረው። ምን አድርጌ ነው የምትላት? ለምንድን ነው የምትመታት? ሁልጊዜ እንደዚህ የምታደርጋት ለምንድን ነው? ምን አደረገች? ደፋ ቀና ብላ በሰራች ነው ወይ? ያደረገችው ነገር ምንድን ነው ብሎ ሲለው እንኳን እሱ ላይ ነው የሚጮህበት። ለምን እንደዚህ ትላለህ? ለምን ይዘሃት አትዞርም? ለምን አንተ ጋር አታስቀምጣትም? ለምን እንደዚህ አታደርግላትም ነው የሚለው። አሁንም ጽናትን ለምን አብረሽው አትሄጂም? ለምን ከሱ ጋር መንታ መንታውን አትወልጅለትም ነው ሲላት የነበረው። ይሄ ቅናት ስላለብን ነው። በነገራችን ላይ ጽዮን በጣም ይወዳታል፣ ያፈቅራታል። ስለምታስብለት፣ ስለምትረዳው ሁሉን ነገር okay ብላ ስለምትቀበለው እና በሚያደርጋቸው መጥፎ ነገሮች እንኳን አዙራ በነገር ስለማታስብበት እሷን በጣም ነው የሚወዳት። ነገር ግን ቢያንስ አሁንም እንኳን አሁን ያለችበትን ሁኔታ አይቶ መልካም ፊት ማሳየት ነበረበት። መልካም ንግግር መናገር ነበረበት። ካጠፋው ጥፋት ይልቅ አሁን እየጎዳት ያለው ልጁ የኔ አይደለም ማለቱ ነው። በጣም በሚያሳዝን ሁኔታ ልጁ የኔ አይደለም እያላት ነው። ከኔ አይደለም ያረገዝሽው፣ እኔ ምን አውቃለሁ? እስከ ዛሬ ድረስ ቆይተሽ እንዴት አሁን አረገዝኩ ትይኛለሽ? እናም ከብዙ ወንዶች ጋር ወጥተሽ ሊሆን ይችላል፣ ከማንም ጋር እየወጣሽ እየገባሽ ነው። ስለዚህ እኔ የኔ መሆኑን በምን አውቃለሁኝ እያላት ነው ያለው ማለት ነው። ደስ የሚለው ነገር ምሩ ተረድታታለች። ምሩ ያው በጣም ምርጥ ጓደኛ ስለሆነች እና መልካም ስለሆነች ሁሉን ነገር ተረድታታለች። እናም ያ እሷ አንድ ላይ አድርጋ መልካም ነገር ትፈጥራለች ብዬ አስባለሁ። ሁለቱን አንድ ላይ ቁጭ አድርጋ ለማነጋገር ሞክራ ነበር፣ ሊሳካላት አልቻለም። ሁለቱም እየጮሁ ስለነበረ ቤቲም እንግዲህ መጥታ ሶፋ ላይ ቁጭ ብሎ ሶፋ ላይ ተኝቶ ስታገኘው ለምንድን ነው እዚህ ላይ የተኛው ምናምን ብላ ስጮህበት ምሩ አልጋ ላይ ስትል ስለተኛች ነው ምናምን ይላታል። እና ምንድን ነው አንተ ቆይ ስለ እሷ እንደዚህ ሁልጊዜ የምታስበው ምን ነው? እሷ የእሷን ስም ምላስክ ላይ ነክሰኸዋል እንደ እያለች ያው ሁልጊዜ በመጣች ቁጥር እሷም ስለምትወደው ነው። በነገራችን ላይ ነው በቤቲም አልፈርድባትም። ሶስቱም እሱ ላይ እንዲንጠለጠሉ ያደረገው ራሱ ኪሩቤል ነው። ያችንም ሲቀርብ ይችኛዋንም ሲቀርብ ከሶስቱ አንዷን መርጦ ጥሩ ፊት አሳይቶ በቃ ይቺ ትክክለኛ ጓደኛው እንደሆነች ቢያደርግ ኑሮ ከመጀመሪያ ጀምሮ ይህ ነገር ሁሉ ባልተፈጠረ ነበረ። ነገር ግን ራሱ አቀራረቡን አላሳምር ብሎ ባደረገው ነገር ሶስቱም ሴት እሱ ላይ ተጠምጥመው ሶስቱንም እቃቃ እያጫወተ ቆይቶ አሁን የ daycare አደረጋችሁኝ እንዴ? ማነው ልጅ አሳዳጊ ነው ያላችሁ ምናምን ምናምን እያለ ያወራል። መጀመሪያውን አርፎ አይቀመጥም። እግዚአብሔርን በጣም ያሳቀኝ ማለት ነው። እና አንድ ሰው ማለት ነው ራሱን ያውቃላ ምን ማድረግ እንዳለበት፣ ማንን ነው የሚወደው፣ ማንን ነው የሚያፈቅረው። በቃ አንድ ሰው ለአንድ ሰው ነው። እሱ ሶስት ሴት አንድ ቤት እያጫወተ ከዛ እኔ daycare ነኝ እንዴ፣ ልጅ አሳዳጊ ነኝ እንዴ፣ በየቦታው መፈለፍል መሰልኳችሁ እንዴ፣ እናቴ ምንድን ነው የረገምሽኝ ምናምን ነገር ይላልና ይህን ከመናገር በፊት እኮ ከምንም በላይ መቆጠብና አርፎ መቀመጥን የመሰለ ነገር የለም። እሱ ግን ይህን ሊያደርግ አልቻለም። እና ለማንኛውም ምንድን ነው የተከበራችሁ ቤተሰቦቼ በጣም ነው ያሳቀኝ። ደግሞ መጨረሻውንም ምንድን ነው የሚባለው አላምን ብሎ ከዮናስ ነው የወለድሽው ከኔ አይደለም፣ ብዙ ወንዶች ጋር ስወጭ ስትገቢ ነበር። ስለዚህ ሂጂና ለሱ መንታ መንታውን ውለጅለት፣ እኔ አላቅም ልጅ አይደለም እያለ እየጮኸባት ነው። እና እስኪ እናንተስ ምን ትላላችሁ? ኪሩቤል መገረፍ አለበት። እኔ በበኩሌ ኪሩቤል መገረፍ አለበት። እናትየውንም ደውሎ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ፣ ማስተካከል አልቻልኩም። ወንድ አይደለህ እንዴ? ጠንካራ አትልም? ምን አይነቱ በጭባጫ ነው በእናታችሁ። ለማንኛውም ውድና የተከበራችሁ ቤተሰቦች የዛሬው ቪዲዮ ይህንን ይመስላል ማለት ነው። ሀሳብ አስተያየታችሁን ግን እንዳትነፍጉኝ እፈልጋለሁ። ሀሳብ አስተያየት